ይህ አዋዜ ነው። ሰበር ዜና አለን። አድማጮቻችን፣ አሁን ከአዲስ አበባ ለአዋዜ እንደደረሰው ትኩስ ዜና ከሆነ ተፈሪው የቀድሞው የብሔራዊ ስለላና የደህንነት ድርጅት ዲሬክተር አቶ ጌታቸው አሰፋ ከኢትዮጵያ ጠፍተው ሱዳን መግባታቸው በይፋ ተረጋገጠ። አንድ ከፍተኛ ውስጥ አዋቂ ምንጭ ምሽቱን ለአዋዜ እንደነገሩት ከሆነ ፌዴራል መንግስቱ በሕግ ይፈልጋቸው የነበሩ ባለስልጣን ናቸው ጌታቸው አሰፋ። ማዕከላዊ መንግስት በይፋ በሕግ ሊጠይቃቸውና ሊፋረዳቸው የሚፈልጋቸው ባለስልጣን ሆነው ሳሉ የትግራይ ፖሊስ ሽፋን ሰጥቶ ወደ ሱዳን እንዲወጡ አድርገዋል ብለዋል አዋዜ። አዋዜ በዚህ ላይ ተጨማሪ ማብራሪያ ለመጠየቅ ያደረገው ሙከራ ሳይሳካለት ቀርቷል። ይሁንና አንድ በይፋ ፌዴራል መንግስቱ በሕግ ሊጠይቀው የሚፈልግን ባለስልጣን የትግራይ ፖሊስ በምን አግባብ ከሀገሪቱ ሕግ ግድ የለሽ ሆኖ ሽፋን ሰጥቶ ሊያስወጣው ይችላል የሚል ነበረ ጥያቄው። በወንጀል የፈለጋቸውን ሰዎች በሰው አገር ጭምር በአውሮፕላን ጠልፎ ያመጣ ሀገር እንዴት በራሱ ሀገር ውስጥ በፌዴራል መንግስት የሚፈለግን ባለስልጣን በምን አግባብ የትግራይ ወይም የአንድ ክልል ፖሊስ ሽፋን ሰጥቶም ሊያስወጣ ይችላል የሚሉትን ጥያቄዎች ለመመለስ ሳይፈልጉ ቀርተዋል። ከዚህ በፊት እንዲህ አይነት ድርጊት በኢትዮጵያ ታሪክ ውስጥ የቅርብና የሩቅ ዓመታት ውስጥ ተፈጽሞ ያውቃልን የሚልም ጥያቄ ነበረ። ፌዴራል መንግስቱስ በአዲስ አበባና በመቀሌ መካከል በዚህ መልክ ለተገለጸው ቀውስ ምን ያስባል? በምን መልኩስ ሁኔታውን ሊያየው ሊቆጣጠረው አቅዷል? የሚሉ ጥያቄዎችም አዋዜ እድል ሳያገኝ ቀርቷል። አድማጮች፣ በአሁኑ ሰዓት የኢህአዴግ ስራ አስፈጻሚ ኮሚቴ በስብሰባ ላይ ነው። በዚህ ስብሰባ ላይም ጌታቸው አሰፋ ቀደም ሲል በገለጽኩላቸው ምክንያት ከሀገር የወጡ ባይሆን ኖሮ መገኘት ነበረባቸው፣ የኢህአዴግ የስራ አስፈጻሚ ኮሚቴ አባል ስለሆኑ። የኢህአዴግ ስራ አስፈጻሚ ኮሚቴ አወቃቀር ከዚህ ቀደም በስፋት የተገለጸ ነው። አራቱ ህብረ ብሔራዊ ድርጅቶች የኦሮሞ ህዝቦች ዲሞክራሲያዊ ድርጅት ኦህዴድ፣ የብሔረ አማራ ዲሞክራሲያዊ ንቅናቄ፣ እንደዚሁም የደቡብ ህዝቦች ዲሞክራሲያዊ ንቅናቄና ህወሓት የትግራይ ህዝብ ነጻ አውጪ ድርጅት ማለት ነው። እነዚህ አራቱ በነፍስ ወከፍ 45 45 አባላት ወይም በ45 45 አባላት የሚወከሉበት ነው ማለት ነው። አቶ ጌታቸው አሰፋ በህወሓት የስራ አስፈጻሚ ኮሚቴ አባልነታቸው ማለት ነው። በኢህአዴግ ስራ አስፈጻሚ ኮሚቴ ውስጥ ከ45ቱ የህወሓት ወንበሮች አንዱ የእሳቸው ነው ማለት ነው። በዛሬው ዕለት እንግዲህ በዚህ ስብሰባ ላይ ጌታቸው አሰፋ አልነበሩም። አድማጮች፣ ይህንን ዜና ስትሰሙ ብዙ ያልተመለሱላቸው ጥያቄዎች ስለሚኖሩ ከዚህ ገፋ ያለ ማብራሪያ ወይም መረጃ ልሰጣችሁ ብችል እንደምትጠብቁና እንደሚያስፈልግም አውቃለሁ። ነገር ግን ላገኝ የቻልኩት መረጃ እዚህ ድረስ ነው። ነገሮች አሁን በግልጽ እንደሚታየው ግን በአዲስ አበባና በመቀሌ መካከል ያለውን ፍጥጫ ደረጃ የሚያሳይ ሆኖ ነው ያገኘሁት። በበኩሌ እንደኔ እንደ አዋዜ ፍላጎት ይህንን ዜና የገለጹልኝ የመንግስት የቅርብ ምንጭም ሆነ ማንኛውም በዚህ ጉዳይ ላይ አስተያየት ለመስጠት የሚፈልግ ሁነኛ አካል ቢኖር አዋዜ በሩ ክፍት ነው። ይሁንና እንደ አሰራር አድማጮች በዚህ ጉዳይ ላይ እንዳላረካኋችሁ ይሰማኛል። በተለይ ትልቁና አንገብጋቢው ጥያቄ የአቶ ጌታቸው አሰፋ ከትግራይ መውጣት ሳይሆን ከትግራይ የወጡት በትግራይ ፖሊስ ሽፋን ነው የሚለው ነው። እኔ እንደ አዋዜ ትልቅና አበይት ሆኖ የሚታየኝና ተጨማሪ ማብራሪያ ነገሮች በግልጽ ሊወሱና ሀገርም ሊነጋገርባቸው የሚገቡ ነጥቦች ናቸው። እነዚህ አደገኛም ናቸው። በማንኛውም መመዘኛ አደገኛም ናቸው። ምናልባትም ሀገራችን አሁን ያለችበትን ደረጃ ያለችበትን ሁኔታ ምንድን ነው የሚለው ጥያቄ በተደጋጋሚ ከእናንተ ከአድማጮች የሚቀርብ ነው። እንደ ጋዜጠኛ ፍንጭ ለመስጠት እንኳ የሚያስችሉ ሁኔታዎች አልነበሩም። ቁልፉ ጥያቄ በአብረን ነው። ሁለት ነገር ነው በዚህ ዜና ውስጥ የሰማነው። አንደኛ በይፋ ጌታቸው አሰፋ በመንግስት ለፍርድ የሚፈለጉ ሰው መሆናቸውን ነው ያረጋገጥነው። በሁለተኛ ደረጃ ደግሞ ከሀገር መውጣታቸውን አረጋግጠናል። እንግዲህ ወሬዎች ብዙ ደረጃ አላቸው። አንዱ confirmation ነው። እኚህ ከፍተኛ ውስጥ አዋቂ ይህንን 100% ማረጋገጥ የሚችሉ ናቸው። አዋዜ እንደ ምንጭ protect ያደርጋቸዋል። ስለዚህ ጌታቸው አሰፋ ከኢትዮጵያ ውጭ መሆናቸውንና ሱዳን መሆናቸውን ማረጋገጥ ተችሏል ማለት ነው። ከዚህ ዜና ቀጥሎ ያለው ከባዱ ነገር ግን የትግራይ ፖሊስ ሽፋን ሰጥቶ፣ በሌላ አነጋገር፣ በተራ አነጋገር ሸኝቷቸዋል የማለት ያክል ነው። እንግዲህ በማዕከላዊ መንግስትና በመቀሌ መካከል ያለውን ልዩነት፣ ያለውን ርቀት የሚያሳይ ነው ማለት ነው። እና ይህ ድርጊት አንድምታው ምንድን ነው? እና ይህ ድርጊት በሌሎች የሀገሪቱ ክልሎች ውስጥ የሚፈጥረው ስሜት ምንድን ነው? ኢትዮጵያ ውስጥ በመካሄድ ላይ ያለው ሁኔታ ምን ደረጃ ላይ ይገኛል ለሚሉ አሁን የውጥረት አቅጣጫውን በግልጽ የሚያመለክቱ ናቸው። ብዙዎቻችን ልንረዳ እንደምንፈልገው አዋዜም ጭምር ይህ ኢህአዴግ በራሱ ውስጥ ሊያመነጭ ሊፈጥረው የቻለ የለውጥ ትሩፋት ነው በሚል ብዙዎቻችን ስንገልጽ ነበር። ይሄ ቢያንስ ካሁን በኋላ አዋዜ የሚሄድበት መንገድ አይሆንም። አድማጮች፣ ሰብሰብ ለማድረግ አሁን በግልጽ ማስቀመጥ የሚቻለው ነገር ቢኖር በአዲስ አበባና በመቀሌ መካከል የተራዘመ ፍጥጫ እንደነበር ነው። የዚህም ፍጥጫ ከዚህ በፊት የፌዴራል መንግስቱ የጸረ ሽብር ኃይሎች መቀሌ አየር ማረፊያ በቁጥጥር ስር ውለው በቅርቡ መፈታታቸው ይታወቃል። እነዚህ ነገሮች የራሳቸውን አሰራር ተከትሎ ነው ዜናዎች ተዘግበዋል። ነገር ግን በተለያዩ መንገድ በተባራሪ በዚህ በድረገጾች በተለያዩ መንገዶች የምንሰማቸው ዜናዎች አሉ። በአብዛኛው ሁነኛ የህወሓት ባለስልጣኖች መቀሌ ውስጥ መሰባሰባቸው ይነገራል። ይህንንም ለምሳሌ ዛሬ ጀዋር መሐመድ ለአዲስ ስታንዳርድ የእንግሊዝኛ የድረገጽ ዘጋቢ በሰጠው ቃለ ምልልስ ላይ ተናግሯል። እሱ እንደሚለው የህወሓት ሁነኛ ባለስልጣኖች እነ አቶ አባይ ፀሐዬ እና አቦይ ስብሃት እንደዚሁም ደግሞ አሁን መጥፋታቸው የተነገረው አቶ ጌታቸው አሰፋ እንደዚሁም ሌሎች ጀኔራሎች መቀሌ ውስጥ እንደተሰባሰቡ ነበር የገለጸው። እና ይህ ሁኔታ በአዲስ አበባና በፌዴራል መንግስቱና በትግራይ ክልል መካከል የሚታየው ውጥረት አንዱ አካል መሆኑና እንደ ጀዋር አገላለጽ ከሆነ እነዚህ ባለስልጣኖች፣ የህወሓት ከፍተኛ ባለስልጣኖች በዚህ መንገድ ትግራይ ላይ መቀመጣቸው የለውጥ አካል ናቸው ተብለው የሚታሰቡትን የትግራይ ርዕሰ መስተዳደር አቶ ደብረጽዮን ለውጡን እንዳይቀላቀሉ ችግር የፈጠረባቸው እንደሆነ በዚህ ለአዲስ ስታንዳርድ በሰጠው መግለጫ ላይ ገልጿል። አሁን በብዙ ሚሊዮን ኢትዮጵያውያን ከፍተኛ ተስፋ ያሳደሩበትና በዛው መጠን strange በሆነ መንገድ ስጋት ያደረበት ሁኔታ ነው ያለው። እና እነዚህን ነገሮች ለመፍታትና ለመተንተን ለኛ ብቻ ሳይሆን፣ እንደ ስራ ለተቀመጥነው ሳይሆን ለዜጋው፣ አንድ ኢትዮጵያዊ በዜግነቱ ስለ ሀገር ሁኔታ ማወቅ አለበት። ይሄን ለማድረግ የሚያስችሉ መረጃዎች ሊለቀቁለት ይገባል። መረጃ አይገልም። ህብረተሰቡ መረጃን የመሸከም አቅም ማዳበር አለበት። መረጃ በሰማ ቁጥር፣ information በሰማ ቁጥር መርበትበት የለበትም። Information ን መውሰድ ነው ያለበት። Information ኑን ወስዶ ሀገሩን በምን መንገድ ሊያግዝ እንደሚችል በእውቀት ላይ የተመሰረተ እንቅስቃሴ ለማድረግ የሚያስችለው ነው። Information ሊያሸብር አይገባም። ስለዚህ information ኖች በሀገሪቱ መገናኛ ብዙሃን በይፋ በነጻነት የሚለቀቁበት መንገድ ቢኖር ሁላችንም እንደ ሚዲያም እንደ ዜጋም ተጠቃሚ እንሆናለን ብዬ ነው የማስበው። እንደምታውቁት አሁን ባለፈው የአዲስ አድማስ ጋዜጣ የቀድሞ የኢትዮጵያ የሀገር መከላከያ ሰራዊት ኤታማዦር ሹም ጻድቃን ገብረትንሳኤን interview አድርጎ ያቀረበው መረጃ በጣም ጥሩ መረጃ ነበር እና ብዙዎቻችሁ በስፋት እንደተከታተላችሁት ለእኔ ዩቲዩብ ላይ መከታተል እችላለሁ። በጣም የረካሁበት ነው። ብዙዎቻችሁ ለማድመጥ ችላችኋል ያንን ቃለ ምልልስ። እዛ ውስጥ ጄኔራሉ የፈነጠቁት ነገር አለ። አሁን የትግራይ የህወሓት ጉባኤ አለ እና የህወሓት ቀጣዩ ጉባኤ ላይ የነበሩት የማዕከላዊ ኮሚቴ አባላት መልሰው ከተመረጡ እና አዲስ አስተሳሰብ ያላቸው ሌሎች ወጣቶች ካልሆኑ እዛ ቦታ ላይ የሚገቡትና አሁን ያሉት ከሆነ ተመልሰው የሚመረጡት በህወሓትና በትግራይ ህዝብ መካከል ፍቺ ይደረጋል የሚል መግለጫ ነው የሰጡትና ጄኔራሉ ደግሞ ይህንን ጉዳይ በጥብቅ የሚከታተሉ ሰው ናቸው እና እሳቸው እንደሚሉት አሁን ትግራይ ውስጥ ባለው ሁኔታ ያለው ውጥረት የህግ ተጠያቂነት እንዳይመጣባቸው የሚፈልጉ ኃይሎች በትግራይ ህዝብ ላይ ያነጣጠሩ የሚመስሉ ፕሮፓጋንዳዎች ወይም አንዳንድ ጥላቻ፣ የተለያዩ ነገሮች መቆም አለባቸው። እነዚህ አይነት ነገሮች አሻሚ ትርጉምም ኖሯቸው የትግራይ ህዝብ ላይ ያነጣጠሩ የሚመስሉ ነገሮች መገታት አለባቸው እና በዛው መጠን እነዚህ በህግ መጠየቅ ያለባቸውና በህግ እንዳይጠየቁ መቀሌ የመሸጉ ባለስልጣኖች መደበቂያ የሚያጡበት ሁኔታ ይፈጠራል። አሁን በአዲስ አበባና በትግራይ ህዝብ መካከል ወይም ደግሞ በትግራይና በሌላው ህዝብ መካከል ያሉ ቅራኔዎችን በማባባስ ወይም እንደዚህ አይነት በትግራይ ህዝብ ላይ የተነጣጠሩ የሚመስሉ ፕሮፓጋንዳዎች ባሉ ቁጥር የትግራይ ህዝብ እንደ ህዝብ ስጋት ላይ ይጥለዋል። እነዚህ ነገሮች መኖራቸው ለእነዚህ ኃይሎች ይጠቅማል። ለምን? እነዚህ ኃይሎች እነዚህን exploit በማድረግ ይህን አጋጣሚ በመጠቀም የራሳቸውን የህግ ተጠያቂነት እንዳይመጣ ሁኔታዎችን ለመቆጣጠርና ለመቀልበስ እንዲያስቡ ያደርጋቸዋል የሚል ነው እሳቸው የሰጡት አስተያየት። ይሁንና ይሄም ቢሆን በሚቀጥለው የህወሓት ጉባኤ በጥቂት ወራት ውስጥ ይደረጋል ነው ያሉት። በጥቂት ወራት ውስጥ መደረግ የለበትም፣ እኛ ዝግጅት ያስፈልገን ነበር ብለዋል። ይሁንና አሁን እንኳ በታሰበው ቢደረግ በዚህ የህወሓት ጉባኤ ላይ እነዚህ አሁን በማዕከላዊ በፓርቲው በህወሓት የማዕከላዊ ፓርቲ የማዕከላዊ ኮሚቴ አባልነት የምናውቃቸው ሰዎች ተመልሰው የሚመጡ ከሆነ በህወሓትና በትግራይ ህዝብ መካከል ፍች ነው የሚደረገው እና ከዚህ ቀደምም እሳቸው ህወሓት ማለት ትግራይ ህዝብ ነው የሚለውን ነገር ይሄ ማለት የትግራይን ህዝብ የሚያዋርድ ነው። ህወሓት የግድ የትግራይ ህዝብ ማለት አይደለም። የትግራይ ህዝብ ከህወሓትም በላይ ነው። ህወሓትን የፈጠረው የትግራይ ህዝብ ነው የሚል መግለጫ መስጠታቸው የሚታወስ ነው። አድማጮች፣ እንግዲህ የበኩሌን ጥረት አደርጋለሁ መረጃዎቹን ለእናንተ ለማድረስ። የአዋዜ ነው።